ደሜ ወደ ላይ መነጠቀ። አንድ ሌሊት በቃ እግዚአብሔር ነው፣ እኔ ምን እንዳስነሳኝ አላውቅም። ራሱ ተነሳሁና ወደ ሽንት ቤት ስሄድ አንገዳገደኝ፣ ወደቅኩ።
አሁን ያለሁበት እድሜ የ50 ዓመት እድሜ ላይ ነኝ። በፊት ብዙ ዋጋ የሚያስወጡ መድኃኒቶች ነበሩ። ማለት እንደ sinus ህመምተኛ ነበርኩኝ።
ጤንነትም ጥሩ ነው። ሐኪም ቤት ከመሄድ አሁን የምታየው የተለያዩ በሽታዎች አሉ። የስኳር፣ ደም ብዛት፣ ከጊዜ በኋላ የመጡ በሽታዎች እነዛ መከላከል የሚቻለው በስፖርት ነው፣ በመድኃኒት አይደለም።
ካለው ተጨባጭ አኳያ ደግሞ አብዛኛው በጤና ችግር የሚሰራ ነው እዚህ የምታየው።
ለበሽታ ብቻ አይደለም፣ ምናልባት ስነ ምግባርም ያስተምራል።
ከባድ ነው ኪኒኑን መውሰድ እና ብዙ እንትንህን ስለሚረብሽህ ያው እግዚአብሔር ይመስገን ልሙት ብዬ መጨረሻ ወሰንኩና ኪኒኑንም አልወስድም ብዬ ጠዋት ጠዋት እየተነሳው መሮጥ ጀመርኩ። በቃ ስፖርት ስራበት ስላለኝ ዶክተሩ።
ከዚህ በፊት የነበረባቸውን በሽታ እዚህ በመምጣትና እዚህ መጥቶ በመስራት በራሳቸው በጤንነታቸው ላይ በማህበራዊ ህይወታቸውም ላይ በጣም እጅግ ደስ የሚል ለውጥ ያመጡ አካላት አሉ።
አሁን እኔ እንደምታየኝ ቀጭን ነኝ። ክብደት ለመቀነስ ሳይሆን ያው ስፖርት ስንሰራ የአተነፋፈስ ስርዓታችንም ይቀየራል።
እግር ኳስም ሳልሰለጥን በሳምንት 3 training እሰራለሁ። እዚህ መጥቼ በግሌ እግር ኳስን ከማሰልጠን ውጪ ደግሞ training እሰራለሁ። ስለዚህ ብዙ ጊዜ ወደ ሕክምና አልሄድም፣ ጤነኛ ነኝ።
ጠዋት ተነስተን exercise ብናደርግ ለስራችንም ያለው ነገር ሌላ አዲስ ነገር የመፍጠር አይምሯችን የመነቃቃት ባህሪ አለው።
ወጪ
እስከ 5,000 ብር አካባቢ ያስወጣል። በራሴ መድኃኒት አወሳሰድ ነው የምልህ።
እንደ ዶክተር ሆነ እንደ መድኃኒት እንደ ፋርማሲ ባናውቀውም ብዙ ብር ያወጣል። ግን እነዛን ነገሮች ከዶክተሩ ጋር ተነጋግሮ መድኃኒቱን ቀንሶ ዋጋውን አላውቀውም። እኔ ዋጋውን ጤነኛ ነኝ፣ እግዚአብሔር ይመስገን።
ማለት አሁን ያልከው ነገር በቁጥር ከዚህ እስከዚህ ብዬ ለመግለጽ specific የሆነ እንትኑ recent የሆነ መረጃ ባይኖረኝም ግን ማለት ነው normally ግልጽ ነው።
ያው ያወጣል የምለው ምንድነው፣ ሰው ያው ስለ ስኳር ወጪውን ባላውቀው ያው ወጪው በጣም ብዙ ያወጣሉ።
በእርግጥ አሁን እንደው ይሄን ያህል ነው ብዬ በጥናት ምናምን የማውቀው ነገር ባይኖርም ስፖርት ምንም ከፍተኛ ጥቅም ነው ያለው።
በአማካኝ አንድ ሰው ስፖርታዊ እንቅስቃሴ ሲያደርግ በ3 ወር 5 ኪሎ መቀነስ መቻል አለበት።
አንድ ሰው ወደ ሕክምናው መጥቶ የሚያደርገው ምርመራዎች ይኖራሉ። እነሱን ቢያንስ ስኳርም ሊኖረው ይችላል ወይም ግፊት ሊኖረው ይችላል። ያንን በአመት ውስጥ ወደ 4 ጊዜ ቢመላለስ ቢያንስ እስከ 5,000 ብር ሊያወጣ ይችላል። ወደ አመት ውስጥ ቢሄድ ግን ወደ 20,000 ብር ሊያወጣ ይችላል።
አልኩ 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 አልኩ። መጨረሻ ሁኔታው ተስተካከለ። ዶክተሩ ጋር ሲሄድ አየኝና በቃ አሁን ቀንስ አንድ ውሰድ አለኝ። Already እኔ እኮ አቆሜያለሁ፣ ልሙት ብዬ አቆሜያለሁ። በኋላ ከዛ ተስተካከለ። ቀሰልና በሂደት በቃ ግማሽ የሚያረከ እንዲያደርግ ውሰድ አለኝ። እኔ ከናካቴው እርግፍ አድርጌ ተውኩ። ይሄ እንግዲህ የመጣው በስፖርቱ ነው።